ሀገራችን ኢትዮጵያ ቀለል ያለ የፍቺ ሂደት ከሚከተሉ ሀገራት መሆኗን ስንቶቻችሁ ታውቃላችሁ? በእርግጥ ብዙ ሀገራት ከባድ ወይም ደግሞ ውስብስብ የፍቺ ሂደት ይከተላሉ ለማለት ፈልጌ ሳይሆን እንደ ኢትዮጵያ ያሉ በሃይማኖት፣ በባህል ጠንከር ያለ የማህበረሰብ አቋም ያላቸው ሀገራት ከሌላው አንጻር ጠንከር ያለ የፍቺ ስርዓት ሲጠቀሙ እናያለን። ለምሳሌ ፊሊፒንስን ብንወስድ ፊሊፒንስ ውስጥ በምንም አይነት ሁኔታ ፍቺ የማይፈቀድ ስለመሆኑ በሕጋቸው ተደንግጎ ይገኛል። በተለያዩ ምክንያቶች በሸሪያ ስርዓት ወይም ደግሞ በሙስሊም የሃይማኖት ስርዓት ከሚደረጉ የፍቺ ሂደቶች ውጪ በምንም አይነት ሁኔታ በፊሊፒንስ ያልተፈቀደ ተግባር ነው ማለት ነው። በቫቲካንም በተመሳሳይ ሙሉ ለሙሉ የተከለከለ ተግባር ሆኖ የተደነገገ ነው። በማልታ እስከ 2011 ዓ.ም ድረስ ሙሉ ለሙሉ የተከለከለ ተግባር የነበረ ቢሆንም ማልታ ከ2011 በኋላ ሕጋቸውን ትንሽ ላላ አድርገው ቢያንስ 4 ዓመት ተለያይተው የቆዩ ተጋቢዎች ይህ የፍቺ ሂደት ሊፈቀድላቸው እንደሚችል ደንግገው እናገኛለን። እንደ ኢንዶኔዥያ ባሉ ሀገራት ደግሞ ጠንካራ የፍቺ ምክንያቶች ለምሳሌ ትዳር ላይ መማገጥን፣ abuse ን የመሳሰሉ ሊታረቁ ሊስማሙ የማይችሉ ጠንካራ ምክንያቶች ከቀረቡ ብቻ ፍቺን የሚፈቅዱ ሀገራት ሆነው እናገኛቸዋለን። ጃፓን ትንሽ ለየት ያለ ሕግ አላቸው። ምንም እንኳን ፍቺ የማይከለከል ቢሆንም ፍቺው ከተፈጸመ በኋላ ቢያንስ ለ100 ቀናት ሚስትየው ማግባት እንዳትችል ይከለክላል። በኢንዶኔዥያ፣ በቺሊ፣ በአይርላንድ ተመሳሳይ ጠንካራ የህግ ስርዓቶች አሉ። በተለይ በአይርላንድ ምንም እንኳን ሀገሪቱ የአውሮፓ ሀገር ዘመናዊ የምትባል ሀገር ብትሆንም ፍቺው እንዲጸድቅ በፍርድ ቤት እስከ 2019 ዓ.ም ድረስ 4 ዓመታት ተጋቢዎቹ ተለያይተው የቆዩ ስለመሆናቸው ማስረዳት ይጠበቃል። ከ2019 በኋላ ደግሞ ይህንን ህጋቸውን አሻሽለው ቢያንስ 2 ዓመት ተለያይተው የቆዩ ሰዎች ብቻ ፍቺ እንዲፈጽሙ ይፈቀድላቸዋል ማለት ነው። ከእነዚህ ሀገራት አንጻር ሀገራችን ኢትዮጵያ ያለችበት ሁኔታ እንዴት ነው ብለን ስናይ አንደኛ ምንም ምክንያት አይጠይቅም ፍቺን ለመፈጸም። ከተጋቢ ወገኖች አንደኛው በቃ አልፈልግም፣ ጋብቻውን አልፈለግኩትም፣ or ባሌን ሚስቴን አልወደድኳትም፣ ምንም አይነት ምክንያት ማቅረብ ሳያስፈልግ ጋብቻውን በፍቺ ማጠናቀቅ የሚቻልበት ሂደት መኖሩ ትንሽ ቀለል ያሉ የህግ ስርዓት ይከተላሉ ከሚባሉ ሀገራት አንዷ አድርጓታል። እንደኔ እይታ ሀገራችን ካለችበት ሁኔታ፣ ከማህበረሰቡ እሴት፣ ከሃይማኖቱ ካለው ነገር አንጻር እንደ ሌሎች ሀገራት ቢያንስ ምክንያትን መሰረት ያደረገ የፍቺ ስርዓት ቢኖር ወይም ደግሞ ሰዎች በህግ በተፈቀደ ጊዜ ተለያይተው ቆይተው ሁኔታቸውን አጢነው ሊታረቅ ወይም ሊስተካከል የማይችል ሲሆን ብቻ ፍቺ የሚፈቀድበት አይነት ስርዓት ቢከተል የተሻለ ነው። በእርግጥ በእኛ ሀገር የፍርድ ቤት ሂደት አንዳንድ ዳኞች የማሰላሰያ ጊዜ የሚሰጡበት፣ ጉዳይ ወደ ሽምግልና የሚመሩበት ሂደቶች ያሉ ቢሆንም በህግ ግን ይህንን የሚያስገድድ ወይም ደግሞ ይህን ያህል ጊዜ ቆዩ ብሎ ፍርድ ቤቱ ፍቺውን የሚከለክልበት አይነት ስርዓት የለም። ስለዚህ በዚህ አግባብ ቢታይ ትንሽ ጠንከር ያሉ ሂደቶች ቢሄዱ የሚል እምነት አለኝ። በሌላ በኩል ደግሞ ይህንን ቀለል ያለ የፍቺ ሂደት የሚደግፉ ወገኖች ተጋቢዎች ላይ የሚደርስን ስነ ልቦናዊ፣ አካላዊ abuse ኦች፣ በህፃናት ላይ የሚደርሱ ነገሮችን ከግምት ውስጥ በማስገባት ጋብቻው በፍቺ ቢጠናቀቅ የሚያመጣው ውጤት ከዚህኛው ጋብቻው ቀጥሎ እያስከተለ ካለው ውጤት አንጻር የከፋ አይደለም በሚል ፍቺው በዚህ አግባብ መጠናቀቁን የሚደግፉ ደግሞ ወገኖች አሉ። እስኪ የእናንተን ሀሳብ ስጡ። እኛ ዛሬ ቡና እየጠጣን ይህንን ሀሳብ discuss ስናደርግበት ነበረ። ዛሬ ቡና የጠጣሁት ቲንጃሮ coffee ነው። በጣም ቆንጆ coffee ነበር። Thank you.